አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በወቅታዊ ጉዳዮች ዙሪያ ላይ መግለጫ ተሰጥቷል። የመግለጫውን ቃል እንደሚከተለው እናቀርብላችኋለን። ሀገራችን ኢትዮጵያ ብዝሃ ሃይማኖትና ብዝሃ ብሔሮች በአንድ ላይ ተሰባስበው የሚኖሩባት የጋራ ቤታችን መሆኗ ሁላችንንም የሚያኮራና በባለቤትነት ስሜት የምንኖረው ጸጋችን ነው። በሀገር ግንባታ ሂደት የተለያዩ ብሔሮች፣ እምነቶች በመደጋገፍ የጋራ ጠላት በገጠማቸው ጊዜ አብረው በመቆም በጋራ ደማቸውን አፍሰዋል፣ አጥንታቸውን ከስክሰዋል። የተለያዩ እምነቶች በሰላምና ችግር ጊዜ አብረው በመቆም ለሀገር መጽናት ውድ ዋጋ ከፍለው የጋራ የሆነችውን ሀገራችንን አስረክበውናል። እኛ ኢትዮጵያውያን ሙስሊሞችም የዚህ የጋራ ታሪክ ወራሽ በመሆናችን አባቶቻችን በከፈሉት ውድ ዋጋና ባስረከቡን ሀገር እኛ ልጆቻቸው ኩራት ይሰማናል። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ክልላችን ያለበትን ሁኔታ በመረዳት አባባሽ ሁኔታዎችንና መንገዶችን በመተው ለክልላችን ሰላምና መረጋጋት የበኩሉን ድርሻ እየተወጣም ይገኛል። ከፍተኛ ምክር ቤቱ የአማራ ክልል ሙስሊሞችን ሁለንተናዊ ውክልና ወስዶ እንደሚንቀሳቀስ እንደ ተቋም የክልሉን ተጨባጭ ሁኔታ ከግምት ውስጥ ያስገባ እጅግ ጥንቃቄ የተሞላበት አካሄድን በመምረጥ ለክልሉ ሰላምና ልማት የተሻለውን መንገድ መርጦ ሰላምና መረጋጋት ለመፍጠር አስፈላጊውን ሁሉ በማድረግ ላይ ያለ ተቋም ነው። በተለያዩ ቡድኖች አማካኝነት በሚነሳ ግጭት ሁሉንም ወገናችንን የከፋ ዋጋ እያስከፈለው እንደሆነ ብንረዳም በልዩ ሁኔታ ደግሞ በሙስሊሞች ላይ እየደረሰ ያለው ግፍ፣ መፈናቀል፣ ዘረፋ፣ መታገትና መገደል ከጊዜ ወደ ጊዜ እየተባባሰ በመሄድ ላይ ይገኛል። የክልሉ መጅሊስ የምዕመኑን ስቃይና እንግልት፣ ግድያ፣ የመስጂዶችና ሀሪማዎች መቃጠልና መነጠቅ፣ የምዕመኑን መፈናቀል በየጊዜው እየተከታተለና እየመዘገበ ማስረጃ እያደራጀ ለሚመለከታቸው አካላት መረጃ እየሰጠ እየመጣ ቢሆንም ሁኔታዎች እየተሻሻሉ ይመጣሉ በሚል እምነት በሆደ ሰፊነት በመታገስ የሀገርን ሕልውና ትልቁ ግብና የክልላችንን ልማት አማራጭ የሌለው ጉዳይ በማድረግ ለሚፈጠሩት ችግሮች ሁሉ በቅርበት ካሉ ከሚመለከታቸው ባለድርሻ አካላት ጋር በመነጋገርና በመወያየት የእርምት እርምጃ እንዲወሰድም በማሳሰብ ከዚህ ደርሷል። በተለይም ሙስሊሞች በዴሞግራፊና በፖለቲካ ሚና አናሳ ናቸው ተብሎ በታሰቡባቸው ቦታዎች በጅምላ መፈናቀል፣ መገደል፣ ማሳደድ፣ ሀብትና ንብረታቸውን መንጠቅና ማውደሙ እየተባባሰ መጥቷል። ሙስሊም በዝ እንደሆነ በሚታመንባቸው አካባቢዎች ላይ ደግሞ በእጃዙር የብሔር ግጭት መነሻነት በሚመስል መልኩ ሁለንተናዊ ቀውስን በመፍጠር መስጂዶችን፣ ሀሪማዎችንና የሃይማኖት መሪዎችን ትኩረት ያደረገ ጥቃት ይፈጸማል። በተለያዩ አካባቢዎች በአንዳንድ የሃይማኖት አስተማሪዎች ኃላፊነት የጎደለው ስብከት አብሮ የኖረን ሕዝብ አሳዛኝ በሆነ መልኩ እምነትን መሰረት ያደረገ ጥቃት እንዲፈጸም ምክንያት ሆኗል። ምንም እንኳን ከላይ የገለጽናቸው ለሃይማኖታችን ቀናኢ ነን ብለው የሚያስቡ አንዳንድ ግጭት አምጪና አባባሽ ግለሰቦች መሰል እኩይ ተግባር ቢፈጽሙም ሰፊው የሌላ ሃይማኖት ተከታይ ወገናችን ዛሬም ቢሆን ለሙስሊም ወገኖቹ አለኝታ በመሆን በአብሮነት እንደሚኖር የታወቀ ሀቅ ነው። ይህ በእንዲህ እንዳለ በተለያዩ የሃይማኖት ተቋማት ውስጥ ባሉ የሃይማኖት አባቶች በማህበራዊ ሚዲያ በሚደረጉ ቅስቀሳዎች በሙስሊሞች ላይ ጥቃት የሚያነሳሳ እጅግ አደገኛ ቅስቀሳ፣ ፕሮፓጋንዳና ስብከት በማናለብኝነት ሲደረጉ ቆይተዋል። ይህም የክልሉን ሙስሊሞች በተናጠልም በቡድንም እንደ ማህበረሰብም ለከፍተኛ ጥቃቶች በተደጋጋሚ ሲጋለጡ እያስተዋልን ነው። የክልሉ ሙስሊሞች ለዘመናት ትውልዶቻቸውን ካስቀመጡባቸው ይዞታዎቻቸውና ርስቶቻቸው ታሪካዊ ማንነታቸውን ካበቀሉበት የትውልድ ቀያቸው ክልላቸው በየጊዜው በሚነሱ አሻጥሮች ቀጥተኛ የማፈናቀል ጥቃቶች እንዲሰደዱ ሲደረግ ክልላቸውን ጥለው የት እንዲሄዱ እንደተፈለገ ግራ ያጋባል። በደቡብ ጎንደር ውሻ ጥርስ ሀሪማ፣ በማዕከላዊ ጎንደር ፉርቃና ደልዳሊት ሀሪማ፣ በአምባገር ሀሪማ እንዲሁም መስጂዶች ላይ ጥቃት የደረሰ ሲሆን ሰባ ሀሪማ በ2012 ቤተ ክርስቲያን ተሰርቶበታል። በተጨማሪም በአዊ ዞን በዚገም ወረዳ መስጂዶች ተቃጥለዋል። በተጠቀሱት አካባቢዎች በሚገኙ ሙስሊሞች ላይም ከዚህ በፊት ይደረግ የነበረው እገታና ዘረፋ በጊዜ ማስቆም ባለመቻሉ ሁኔታው አድጎ ቀያቸውን ለቀው እንዲወጡ እየተደረገ መሆኑን እያየን እየሰማን ነው። በኦሮሚያ ልዩ ዞን የተፈጠረውን ሁኔታ በቅርብ እየተከታተልን ሲሆን በሌሎች ሀሪማዎች ላይም ተመሳሳይ ስጋቶች እንዳሉ እንዲታወቅ እንፈልጋለን። በተጨማሪም በደቡብ ጎንደር ዞን በአምባሳሜ ወይም ደራ ወረዳ በወፋርግፍ ቀበሌ ከ800 ዓመት በላይ ዕድሜ ያለው ጥንታዊ መስጂድና የሙስሊሞች መካነ መቃብር በአማራ ክልል ባህልና ቱሪዝም ቢሮ በቅርስነት የተመዘገበውን ቦታ በማፍረስ የአካባቢውን ሙስሊም በማፈናቀል ቦታውን ቤተ ክርስቲያን የሰሩበት መሆኑን ስንሰማ በሀገሪቱ ያሉ አማኞች እንዲያውቁትና መንግስትም ሆነ ቤተ ክርስቲያኗ በዚህ ጉዳይ ላይ አስቸኳይ እልባት እንድትሰጥ ለመጠየቅ እንወዳለን። ይህ ሁሉ ጥቃት ሲፈጸም በርካታ ኃይሎች እጃቸው እንዳለበት እንረዳለን።
የህዝባችንን ደህንነትና የሰላም ዋስትና በማረጋገጥ በኩል መንግስት እየወሰደ ያለውን ሰላም የማስከበር እርምጃ የሚበረታታ ቢሆንም፣ ነገሮችን በሰላም ለመፍታት በሚያደርገው ሆደ ሰፊነትና ታጋሽነት እድሉን ለተጨማሪ ጥፋት የሚጠቀሙ የተወሰኑ ኃይሎች የመንግስት መዋቅርና ማህበረሰቡ በአመኔታ የሰጣቸውን ስልጣን ለአጥፊ ቡድን ዓላማ እስከ መጠቀም የደረሱበት ሁኔታ እንዳለ ተስተውሏል። በዚህም መንግስት ታችኛውን መዋቅር መፈተሽ እንዳለበትም ለማስታወስ እንወዳለን። በመሆኑም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ይህ ነገር እየተባባሰ ከዚህም በላይ በሀገርም ሆነ በምዕመኑ ላይ የህይወት፣ የቁስና የስነ ልቦና ጉዳት ከማድረሱ በፊት በአስቸኳይ እንዲቆም እንጠይቃለን። ይህንን ዘረፋ፣ ስቃይና እንግልት፣ እገታ፣ መገደልና መፈናቀል በጽኑ እናወግዛለን። ከዚህም በላይ ይህንን እኩይ ተግባር ለማስቆም መንግስት፣ ሰላማዊ የክልሉ ህዝባችን፣ የሌላ እምነት ተከታይ ወገኖቻችን፣ የሃይማኖት አባቶች እንዲሁም ጉዳዩ የሚመለከታቸው አካላት በሙሉ የበኩላችሁን ድርሻ እንድትወጡ ወገናዊ ጥሪያችንን እናስተላልፋለን። ይህ ሰላማዊ ዜጎች ላይ ያነጣጠረ ግፍና ግድያ ለዘመናት አብሮ ህብረት ፈጥሮ የኖረውን ህዝባችንን አብሮነት ለማናጋት የታሰበ ስለሆነ በጋራ እንድንታገለው ጥሪያችንን እናስተላልፋለን። በክልላችን የሚገኙ መሳጅዶች የጁምዓ መልእክታቸውን በዚህ ችግርና መከራ ውስጥ ላሉ ወገኖቻችን በማድረግ፣ ለደረሰብንና እየደረሰብን ለሚገኘው መከራ ሰደቃ በማውጣት፣ በየመስጂዱ አቅመ ደካሞችን በማገዝ፣ በተጨማሪም በግፍ ለተገደሉ ደረሳዎችና ምዕመናን ሰላተል ጋኢብ እንዲሰግዱላቸው እንደ አካባቢያችን ተጨባጭ ሁኔታ ይፈጸም ዘንድ ጥሪ እናቀርባለን። በዚህ መከራና እንግልት መሃል ለሞቱ ወገኖቻችን አላህ ጀነተል ፊርደውስ እንዲወፍቃቸው እየለመንን ለቤተሰቦቻቸው ሶብርን ወይም መጽናናትን እንመኛለን። አላሁ አክበር። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት፣ ሚያዝያ 30 2016፣ ባህር ዳር፣ ኢትዮጵያ።